አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ባለትዳር ሴት ባሏ ወደ አልጋ ነይ ብሎ ጠርቷት እሷ ደግሞ በሰዓቱ ፍላጎቷ ስላልነበር አልፈልግም አልመጣም ብትለው እንዴት ነው፣ መላኢካ ይረግማታል ወይንስ አይረግማትም ትላለች። አዎ፣ ባል ሚስቱን ወደ ፍራሽ ጠርቷት እምቢ ካለችው መላኢካ እንደሚረግማት እንዲሁም አላህ እንደሚቆጣባት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? إذا دعا الرجل امرأته إلى الفراش فأبت فبات غضبان عليها لعنتها الملائكة حتى تصبح። ባል ሚስቱን ወደ አልጋ ወይንም ወደ ፍራሽ ነይ ብሎ ጠርቷት እምቢ ካለችው እና እንዲሁም ባሏ በዚህ ምክንያት ተቆጥቶባት ካደረ እስኪነጋ ድረስ ሌሊቱ መላኢኮች ይረግሟታል ብለዋል። የመላኢኮች እርግማን አይመለስም፣ ይደርሳል። ምክንያቱም አላህን በፍጹም የማያምፁና የእርሱን ትእዛዝ ሁሌ የሚፈጽሙ መልካምና ደግ ባሪያዎቹ ናቸው። ስለዚህ ዱዓቸው ተቀባይነት አለው። ከረገሙሽ እርግማናቸው ይደርሳል። ጥንቃቄ አድርጉ። እንዲሁም ደግሞ ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إلا كان الذي في السماء ساخطا عليها። ባሏ ጠርቷት ወደ ፍራሽ እምቢ ካለችውና ተቆጥቶባት ካደረ ያ በሰማይ ያለው አላህ የሚቆጣባት ቢሆን እንጂ ይላሉ። ስለዚህ አላህ ስብሓነሁ ወተዓላ የሚቆጣብሻል፣ መላኢኮችም ሲረግሙሽ ያድራሉ። ከባድ ኃጢአት ነው ማለት ነው። ባልሽ ወደ ፍራሽ ነይ ብሎ ከጠራሽ መሄድ አለብሽ። ይህ የባል ሐቅ ነው። እምቢ ካልሽው፣ ያለምንም ምክንያት እምቢ ካልሽው አሁን የተገለጸው ሁሉ ይደርስብሻል። የመላኢኮች እርግማን፣ የአላህ ስብሓነሁ ወተዓላ ቁጣ። ምክንያት ከሌለሽ መሄድ አለብሽ። ምክንያታዊ ከሆንሽ ምክንያትሽን ንገሪው። አልመጣም ሳይሆን ማለት ያለብሽ እንዲህ እንዲህ አይነት ምክንያት አለኝ ብለሽ ጠጋ ብለሽ በፍቅር ለስለስ ባለ ንግግር አስረጅው። ጣጣ የለውም። ግልጽ ነው አይደለ? በዚሁም ተቃራኒ ደግሞ ሚስትም አንተ ከፈለገችህ የመሄድ ግዴታ አለብህ ይላሉ ዑለሞች። አንተም እንዲሁ ልክ እንደሷ አልፈልግም ወይም አይመቸኝም ምናምን ማለት አትችልም። ምክንያታዊ መሆን አለብህ አንተም፣ እሷም ምክንያታዊ መሆን አለባት። ያለ ምንም ምክንያት እምቢ ልትባባሉ አይገባም፣ ሁለታችሁም ማለት ነው። እና ይህን ይመስላል። ሴቶች ያለምንም ምክንያት እምቢ አትበሉ፣ የአላህ ቁጣና የመላኢኮች እርግማን ይከተላችኋል ካልሆነ ማለት ነው። አንዳንድ ሞባይል ዝም ብለው እያዩ ከሆነ ለምሳሌ እምቢ ብትለው ያለምንም ምክንያት ነው፣ የመላኢካ እርግማን ይከተልሻል። ወይንም በሆነ በሌላ ምክንያት የሆነ ሌላ ስራ እየሰራች አሁን ስራ ላይ ነኝ አልፈልግም፣ ላ፣ ምክንያታችሁን ስርዓት ባለው መልኩ አስረዱ። ምክንያት ካላችሁ፣ ከሌላችሁ ሂዱ። ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ጥቁር ሰው ጀነት ይገባል ወይ ወንድም ይላል። ይኸውልህ ወገኔ፣ ጀነት የሚገባው በ color አይደለም፣ በዘር አይደለም፣ በብሔር አይደለም፣ በእምነት ወይንም ሙስሊም በመሆን ብቻ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ጀነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። ግልጽ ነው አይደለ? ሁሉም ነቢያት እስልምና ሊያስተምሩ ተልከዋል ከአምላክ ዘንድ። እነ አብርሃም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ዒሳ ወይንም ኢየሱስ፣ እንዲሁም የመጨረሻ ነቢይ ነቢዩ ሙሐመድ፣ ሁሉም ነቢያት ከአምላክ ዘንድ ለሰው ልጆች እስልምና አስተምሩ፣ እኔም በብቸኝነት ይገዙ እያለ አምላካችን አላህ ልኳቸዋል። እኔም በብቸኝነት የተገዛ እንዲሁም ባወረድኩላቸው መመሪያ በእስልምና አምኖ ተከትሎ የሄደ ሰው ጀነት ይገባል ብሏቸዋል። ግልጽ ነው። ያንንም ነቢያቶች ለህዝቦቻቸው በየጊዜው አድርሰዋል። እና ጀነት የሚገባው በ color አይደለም። ጥቁር ሰው፣ ቀይ ሰው፣ ነጭ ሰው ይህ ሚዛን አይደለም ከአምላክም ዘንድ የመጽደቂያ ሚዛንም አይደለም። ሰዎች የሚጸድቁት ለአምላክ ለአላህ ባላቸው አማኝነት ነው። ግልጽ ነው። እርሱን ያመነ ይጸድቃል፣ እርሱን የካደ ደግሞ ይዋረዳል፣ ከሰይጣን ተከታዮች ይሆናል ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ህይወታቸው ላይ ሲናገሩ ምን አሉ? አዩሃ ናስ አሉ፣ ሰዎች ሆይ አሉ፣ ኢነ ረበኩም ዋሂድ፣ አምላካችሁ አንድ አላህ ብቻ ነው አሉ። ወኢነ አባኩም ዋሂድ፣ አባታችሁም ደግሞ አንድ ብቻ ነው፣ አደም ነው አሉ። አዳም ማለት ነው። ከዚያ ቀጥለው ምን አሉ? ألا لا فضل لعربي على عجمي ولا لأعجمي على عربي ولا فضل لأسود على أحمر ولا لأحمر على أسود إلا بالتقوى አሉ። አዋጅ፣ አምላካችሁ አንድ አላህ ብቻ ነው፣ አባታችሁም አንድ አዳም ብቻ ነው። አዋጅ፣ አረቦች ከሌላው ማህበረሰብ የሚበልጡበት ምክንያት የለም። ሌላው ማህበረሰብ ከአረቦች የሚበልጥበት ምክንያት የለም። አዋጅ፣ ቀዮች ከጥቁሮች አይበልጡም፣ ጥቁሮችም ከቀዮች አይበልጡም። ሰዎች የሚበላለጡት አላህን በመፍራት ብቻ ነው፣ ለአላህ ባላቸው አማኝነት ብቻ ነው ብለው ተናገሩ። ግልጽ ነው አይደል? ስለዚህ ጀነትን የሚወርሳት በአላህ አምኖ እርሱ ባወረደው መመሪያ እስልምናን የተከተለ ሰው እንጂ በ color አይደለም፣ በዘር አይደለም። ሰዎች በ color ኣቸውና በዘራቸው ከአምላክ ዘንድ አይጸድቁም። ሰዎች የሚጸድቁት ለአላህ ባላቸው አማኝነትና እርሱ ባወረደው መመሪያ በእስልምና በመከተላቸው ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ንቅሳት ለወንድ ልጅ ይፈቀዳል ወይ ይላል። ንቅሳት ለወንድም ለሴትም አይፈቀድም፣ ክልክል ነው፣ ሐራም ነው። በጣም ታላላቅ ከሚባለው የወንጀል አይነቶች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲት ላይ ይህን አስመልክቶ እንዲህ ሲል መጥቷል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልዋሽማት ወልሙስተውሽማት። ነቢ ሰለላሁ ዐለይሂ ወሰለም ንቅሳት የምትነቅስን ሴትና የምትነቀሰዋንም ሴት ሁለቱንም ረግመዋቸዋል። ስለዚህ ከታላላቅ ወንጀሎች ነው ማለት ነው። ወንድንም ሴትንም ያጠቃልላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ንቅሳት ለወንድ ልጅ ይፈቀዳል ወይ ይላል። ንቅሳት ለወንድም ለሴትም አይፈቀድም፣ ክልክል ነው፣ ሐራም ነው። በጣም ታላላቅ ከሚባለው የወንጀል አይነቶች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲት ላይ ይህን አስመልክቶ እንዲህ ሲል መጥቷል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልዋሽማት ወልሙስተውሽማት። ነቢ ሰለላሁ ዐለይሂ ወሰለም ንቅሳት የምትነቅስን ሴትና የምትነቀሰዋንም ሴት ሁለቱንም ረግመዋቸዋል። ስለዚህ ከታላላቅ ወንጀሎች ነው ማለት ነው። ወንድንም ሴትንም ያጠቃልላል። ሰላም አለይኩም።